በሚያሳዝን ሁኔታ ነው የመጣሁት። የዋዳን ድራማ ላይ ከምንወዳቸው ተዋናያኖች አንዱ የሆነው ብሩክ የሚባለው ወይንም ደግሞ የዮአዳን አጎት ወይንም የሊዲያ አባት እንግዲህ አርፈዋል ማለት ነው። በጣም ነው የሚያሳዝነው በድራማው መልክ ማለት ነው። እውነት ለመናገር ሊዲያ እንግዲህ ስትበድል የዋዳንን ስትበድላትኝ በጣም ስታቃጠር መጥፎ ሆና ነበር ብናቃት። ዛሬ ግን በጣም አንገቷን ደፍታ ስታለቅስ ነው ያየናት ማለት ነው። እንግዲህ መጥፎ ሰው እንደዚህ ሀዘን ሲገባው ያኔ የድሮ ያደረገው ሁሉ በደል ትዝ ይለዋል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ከልብ ነው የማመሰግነው። ዛሬ እንግዲህ የዋዳን ድራማ ክፍል 51ን ይዤ መጥቻለሁ ማለት ነው። እንግዲህ ሊዲያ አባቷ ሆስፒታል እንዳለ ሁላችንም እናውቃለን። ኮማ ውስጥ እንደነበረ እናም ዶክተሮች መድኃኒት ገዝተሽ ነይ ብለዋትኝ እንደሄደች ከዛም በኋላ መድኃኒቱን ገዝታ ስትመጣ አንድ ስልክ ይደውላታል። ስልኩ ሲደወልላትም ስታነሰው ግን የሰማችው ዜና በጣም የሚያስከፋና አንገት የሚያስደፋ ነበር። እሱም ወደ ዶክተሮች ጋር ነበር፣ ዶክተሮች ነበሩ የደወሉት ማለት ነው። ከዛም ስልኩን ስታነሰው አባትሽ አርፏል ይላታል። ከዛም በኋላ መድኃኒቱን ጣለችና በጣም ስቅስቅ ብላ አለቀሰች። በጣም አለቀሰች። በጣም አዘነች። አባቴ ከጎንህ መሆን ነበረብኝ፣ ውሃ እንኳን ማን ይሰጣል ወይኔ ምናምን በጣም ብዙ ነገር እያለች አለቀሰች ማለት ነው። የዋዳንም እንደዛው በጣም አዝናለች ማለት ነው። ነገር ግን የዋዳን ግን ብዙም ማለት አዘኗ ብዙም እንትን አላለም። ግን ሊዲያ ግን በጣም ስቅስቅ ብላ እያለቀሰች ነበረ። እውነት ለመናገር ሊዲያ በመጥፎ ነገር ነበር የምናውቃት። ሁሌ ስትበድል ሰውን በተለይ በተለይ የዋዳንን በጣም ስታሰቃያት ነበረ። ኢብን እንኳን ከመኝታ ቤቷ እንኳን ሲጋራ አይቀር እያስጨሰች እሷ ነች ያስጨሰች ለማስባል በጣም ብዙ ጊዜ ስትጠምዳት ነበር። እናም ስታለቅስ እንግዲህ ሊዲያ ካሁን በኋላ ማንም የለንም፣ እኔና አንቺ አንድ ላይ መሆን አለብን፣ መተሳሰብም አለብን ትላታለች። ሊዲያ አንቺ ነሽ አባቴን ያሳጣሽኝ፣ አንቺ ጋር መቼም አንድ አልሆንም ትላታለች። ከዛም በኋላ ለምን እኔ የሌለውም ምንም ማድረግ አልችልም፣ እኔም አለኝ የለኝም ምለውን አጎቴ እናጣው፣ ስለዚህ ለአንቺም አባትሽ ቢሆን ለእኔም አጎቴ ነው፣ አጎቴን አጥቻለሁ። ስለዚህ አሁን ማንም የለንም፣ ከጎናችን ያለነው እኔና አንቺ ብቻ ነን። እኔና አንቺ አንድ ላይ ተፋቅረን መኖር አለብን ትላታለች ማለት ነው። ሊዲያም እሺ ብላ ታቅፋታለች። ነገር ግን ሊዲያ ግን ስታቅፋት የሆነ የቂም እንትን ማለት የቂም ነገር ጥርሷን እየነከሰች ነበረ። እናም ሊዲያ በጣም አዝናለች። በጣም ከቤታቸው ሳሚና የዋዳን ድሮ ቤታቸው መሄድ አለብኝ ብላ ትላለች። ሳሚም ለምን እንዲህ በሩ እኮ ዝግ ነው ይላታል ማለት ነው። ከዛም በኋላ አይ መሄድ አለብኝ እዛ የሆነ ፋይል አለኝ እና ስለዚህ ፋይሉን መውሰድ አለብኝ ትላለች ማለት ነው። ከዛም በኋላ እሺ በቃ ብለው ሲሄዱ አጋጣሚ ሆኖ በሩ ክፍት ነው። እሷም የፈለገችውን ወረቀት ይዛ ትወጣለች ማለት ነው የዋዳን። እናም ቁጭ ማለት አለብኝ ትንሽ እዚህ ቤቱ ላይ ብላ ክላሷ ላይ ቁጭ ብላ ቆየች የዋዳን። ከዛም በኋላ ሳሚና የዋዳን ወጥተው ሄዱ ወረቀቱን ይዘው። ሊዲያ ደግሞ ገብታ ፎቶውን የአባቷን ፎቶ ይዛ ወጣች ማለት ነው። ከዛም በኋላ ቤት እንደሄዱ ማህሌት ቤት ናቸው ሁሉም ማለት ነው። ከዛ የዋዳን የታለች ሊዲያ ትላለች ማለት ነው። ሊዲያ ላየዋትም ትላለች። ካሁን በኋላ በእኔ ቁጥጥር ስር ነሽ፣ ምክንያቱም ካሁን በኋላ ምንም ስታደርጊ እኔን አስፈቅደሽ ነው ብላ ትላታለች ማለት ነው። ከዛም እንደዛ እያለች በጣም ስጠብቃት መጣች ሊዲያ። ሊዲያ ስትመጣ የት ሄደሽ ነው አለቻት። ምን አገባሽ የትስ ብሄድ ያገባሻል እንዲ አለቻት። ካሁን በኋላ ወደድሽም ጠላሽም ከኔ ጋር ነሽ፣ እኔ ነው እኔን አስፈቅደሽ ነው በእኔ ቁጥጥር ስር ነሽ ካሁን በኋላ ትላታለች ማለት ነው። ከዛም በኋላ ምን አገባሽ ምናምን ተባለች። ከዛም ተጣሉ። መጨረሻ ላይ ግን ያው ተቃቀፉና ካሁን በኋላ እኔ ላንቺ ነኝ ያለውሽ አንቺም ለእኔ ነሽ ትላታለች ማለት ነው። ሊዲያ እውነትም እውነት ታቀርብኛለች ትላታለች። አዎ ችግር የለም ትላታለች ማለት ነው። ከዛም በኋላ ይመሻልና ይተኛሉ። ከዛም በኋላ የዛሬ እንግዲህ ሁላችንም እንደምናውቀው በክፍል 50 ላይ የዋዳንና ሳሚ ሲሄዱ መንገድ ላይ መጨረሻ ላይ ውሻ መጣብኝ ብላ ሳሚን አቅፈው እንዲሁም ሊሳሳሙ ደርሰው ነበር ማለት ነው። እናም ያንን ቁጭ ብላ ስታስብ ነበረ። ይህ ማለት ደግሞ ሳሚን አፍቅረዋለች ማለት ነው። የዋዳን በጣም ነው የሚገርመው። እውነት ለመናገር ቤተሰብ ይህ ድራማ በጣም ነው ደስ የሚለው። ግን መሞት የሌለበት ሰው ነው የሞተ።
አቶ ብሩክ መሞት የለባቸውም ነበረ ማለት አሁን በቃ ሁሉ ነገር ተበታተነ ማለት ነው። የምሬን ነው የምላችሁ። እኔ ድራማው በጣም በቃ ስራዬን ትቼ ወላ ነው ያዳመጥኩት እና ማለት መሞት የሌለበት ሰው ሞተን እንጃ። እንግዲህ አሁን ይሄ ድራማ ያምራል አላቅም። አሁን ሂሩትም እንግዲህ ሳሚ ሂሩትና ሀያትም እንግዲህ ራብ እየሞቱ ነው ማለት ነው። ራበን እያሉ ሳለ ዳግም ሲደውሉለት ዳግም እኔ አልችልም መምጣትም አልችልም ይላል ማለት ነው። ከዛም ማለት ዳግም ደግሞ እንግዲህ ያው ለቅሶ ላይ ስለሆነ ያን ነገር ደግሞ እነሱ ጋር ያው ምግብ ምናምን የሚወስድላቸው እሱ ስለሆነ ስለዚህ ቢያን ቀን መሄድ አልቻለም እና ከዛም በኋላ እርቦኛል እባክሽ አሞኛልም እያለቻት ነበር ሂሩት ማለት ነው። ምክንያቱም ምቾት የለመደ ሰው አሁን ላይ እንደዚህ መንገድ ላይ መውደቅ ማለት በጣም ከባድ ነው። እውነት ለመናገር ያው ሰው ይሄ ድራማ ማለት እንግዲህ ተምረንበት ልናልፍ ነው ማለት ነው። ሁላችንም መማር አለብን ማለት ነው። ግፍ መስራት ጥሩ አይደለም። በሰው ላይ እንደዚህ መሆን ጥሩ አይደለም። ሂሩት እንግዲህ ብዙ ነገር ነበር፣ በተለይ በተለይ በየዋዳ ላይ ብዙ ነገር ነበር ስታደርግ የነበረው። እናም ዳግም መጥቶ በሁለተኛ ቀን ነው የሄደላቸው ማለት ነው። ከዛም እንግዲህ ያው ምንም ማድረግ አልችልም እና የሆነ ችግር ተፈጥሯል ብሎ የባሏን መሞት ሲነግራታል። ከዛም በኋላ ያው አላመነችም ይሆናል አይደለ እንደ መሳቅም እንደ ማዘንም እያለች ነበረ። አይ በቃ ሂጄ ማየት አለብኝ መቃብሩን ቢያንስ እንኳን ሂጄ ማየት አለብኝ ትላለች። እንዴት ትሄጃለሽ? መሄድ አይቻልም፣ ምክንያቱም አንቺ ወንጀለኛ ነሽ እናም ትያዣለሽ ይሏታል። አይ ቀስ ብዬም ቢሆን መሄድ አለብኝ ብላ እሺ በቃ ብላ ዳግም ይዟት ሄደና የባሏ መቃብር አይታ ትመለሳለች ማለት ነው። እናም አሁን ላይ እንግዲህ የዋዳን ያው አጎቷንም አታለች፣ አለኝ የምለውን አጎቴን አጥቻለሁ ብላ ስታለቅስ ማሄም ያው እንግዲህ ከጎናቸው ነች ማለት ነው። ማሄ ስላለችላቸው ምንም አይሆኑም ማለት ነው። ሂሩትና ሀያትስ መጨረሻቸው ምን ይሆኑ? ይወጣሉ ከሀገር ወይስ አይወጡም የሚለውን እንግዲህ በክፍል 52 እናያለን ማለት ነው። እንግዲህ ምን እንደሆኑ አላቅም። እንግዲህ ከባድ ነው በጣም። ለሰው ልጅ ጥሩ ነገር ስሩ፣ ስትኖሩ በህይወታችሁ ለሰው ልጅ ጥሩ ነገር ሰርታችሁ ለፉ ማለት ነው። ሂሩት እንግዲህ በሰው ላይ ሲጫወት ነበረ። እንዲሁም በእሷ የተነሳ የስንት ሰው ህይወት አልፏል ማለት ነው። እና አሁን ላይ ግን ዋጋ እየከፈለች ነው። ዋጋ የምከፍልበትም ይህ ማለት ድራማ ነው። ቤተሰብ ግን እኛ ልንማርበት ይገባል። ድራማውን ዝም ለማየት አይደለም፣ መማር አለብን ማለት ነው። እንደዚህ አይነት በደል የምንሰራ ካለን ከዚህ ችግራችን ከዚህ ነገራችን ቶሎ መቆጠብ አለብን ማለት ነው። ጥሩ አይደለም ይሄ ነገር እንደዚህ ማድረግ እና ይሄ ድራማ በጣም የተመቸኝ እውነት ለመናገር ግን ያው እንግዲህ እስኪ መጨረሻውን እንጃ። ምክንያቱም አሁን ይወጣሉ ሀያትና ሂሩት ወይስ ይያዛሉ? መውጣት የለባቸውም ግን መያዝ አለባቸው ነው ብለው እኔ እውነት ለመናገር ያው እንግዲህ እዛው ጎዳና እንደወደቁ ናቸው ማለት ነው። እና ውድ ቤተሰቦች እንግዲህ በክፍል 52 እንገናኛለን። ሁላችሁንም አመሰግናለሁ። Like፣ share፣ subscribe አድርጉ፣ አበረታቱኝ። ወዳችሁ ፈቅዳችሁንም ስለምትከታተሉን ከልብ ነው የማመሰግነው። የኦአዳን ድራማ ክፍል 51 ይህን ይመስል ነበረ። በክፍል 51 አቶ ብሩኩን የኦአዳን ድራማ አጥቷል ማለት ነው። እንግዲህ በቀጣይ ደግሞ ሂሩትና ሀያት ከሀገር ይወጣሉ ወይስ ይያዛሉ የሚለውን እንግዲህ በጉጉት እንጠብቃለን ማለት ነው። የዋዳንና ሊዲያም እንግዲህ አብረው ማለት ነው ወደዱም ጠሉም እኔ ጋ ነሽ አብረሽ ብላታለች ማለት ነው። እንግዲህ በፍቅር ይኖራሉ ብዬ አስባለሁ። ሁላችሁንም አመሰግናለሁ። Bye bye guys።